አብርሽ ወደ ሀገሩ ሊመለስ ነው። እውነት ለመናገር ደስ የሚል ዜና ነው። የሚመለሰው በሩትዬና በነጋሽዬ በቤተሰቦቹ ምክንያት ነው። ምክንያቱም ሩትዬንም እዚህ ጋር አስቀይሟት ነው የሄደው፣ ነጋሽዬንም ደግሞ ቻው ሳይላቸው ነው የሄደውና ነገሮች ጥሩ ስላላደሉ እንግዲህ ቡሪካ አሳምኖት ወደ ሀገር መለሳለሁ እሺ ብሏል ማለት ነው። በጣም ደስ የሚል ነገር ነው። ሀገር ከተመለሰ እዚህ ከመጣ በኋላ መፍትሄ አይጠፋም። አንደኛ ይታረቃሉ። ሲጀመር ሩትዬና አብርሽ ይታረቃሉ። ሲቀጥል ደግሞ በቃ ለሱ ራሱ ሩታ ስትወልድ ልጁን ሚስት እኮ ወልዳለች ብሎ ፎቶ ወይም ቪዲዮ ከሚላክለት ይልቅ ልጁን በአካል ቢያየው ለሱ ደስታ የሚሰጠው ያ ነው። እንዲሁም ደግሞ አሪፍ ነው ማለት ነው እና ወደ ሀገር መመለሱ አሪፍ ነው። እንግዲህ እሱ እንዳወራው ሩታ ልትወልድ ወር ነው የቀራት እያለ ነው ማለት ነው። እና በሰላም ውለጂ ሩትዬ እና በጣም ደስ ይላል። እንደ በፊቱ ህይወታቸው እንደሚቀጥል ተስፋ አለኝ። አንድ ላይ እንደሚሆኑ ሁሉም ነገር ተስተካክሎ እዚህ ከመጣ በኋላ እርግጠኛ ነኝ ነጋሽ ምናምን ያስታርቋቸውና በቃ ህይወታቸውን የሚቀጥሉ ምናምን ነው የሚመስለኝ። መሄድ ካለባቸውም ደግሞ እንግዲህ ተመካክረው ቡሪካም እንዳለው ቤተሰብ መርቆት ሩታዬም ደስ ብሏት ትሸኘዋለች ማለት ነው። ተመካክረው በምክክር ለስራ ከሆነ መሄድ ይችላል ማለት ነው። በድንገት ውሳኔ ከሚሄድ መንጣቱ አሪፍ ነው። በጣም ደስ ይላል። እሱም እዛ ሆኖ ሙሉ ደስታ አይሰማም። አንደኛ ቤተሰቦቹ ቻው ሳይል ከሆነ ሄደው ከምንም ነገር በላይ ደግሞ ቤተሰብ ከባድ ነው። ቤተሰብ የሆነ ነገር ቅር ካለው ውስጡ ቤተሰብን ቅር ካስባላችሁ የትም ቦታ ብትሄዱ አይመቻችሁም ማለት ነውና አብርሽም እዛ ሄዶ ብዙ ያልተመቹት ነገሮች ሊኖሩ ይችላሉ። ያሳለፋቸው በዛም በጣም መጥፎ ነገሮች ሁሉ ሊኖሩ ይችላሉ። ምክንያቱም አንደኛ ቤተሰብ ፈቅዶ ወዶ አይደለም የሰደደው፣ ሁለተኛ ሚስቱ እዚህ ጋር እያለቀሰኝ ነው ለምን ጥሎኝ ሄደ እያለች፣ ስለዚህ ያ የተደራርቦ ለሱ እዛ ውጭ ሀገር መሆኑ ሰላም አይሰጠውም ማለት ነው። ስለዚህ ነገር ግን መጥቶ እንደዚህ ሰላም በሆነ መልኩ ሁሉንም ነገር ተፈቶ መፈታት ያለበት ነገር ተፈቶ መሆን ያለበት ነገር ሆኖ ቤተሰብም ጋር ሰላም ሆኖ እንዲሁም ሩታም ጋር ሰላም ሆኖ በሰላም ቢሸኙት ለሱ ራሱ ውጤታማ የሚሆነው በዛ መንገድ ሲሄድ ነው ማለት ነውና ጥሩ ነው። አብርሽ መመለሱ ጥሩ ነው እላለሁኝ guys፣ እውነት ጥሩ ነው።